በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋሕዶ ነው። እንደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ምሕረት ደግነቱ በዝቶልን ለሁላችንም ሕይወት፣ በረከት፣ ጽናት፣ መጽናናት ይሆንልን ዘንድ መድኃኔዓለም ኢየሱስ ክርስቶስ እንደረዳን መጠን የዚችን የነጻች የጎላች የተረዳች የአንዲቱን የተዋሕዶ ሃይማኖታችንን አስተምሮ በተለያየ ርዕሰ ጉዳይ የምንከታተልበት መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። በየዓመቱ የሐዋርያትን ጾም የምንጨርስበት ሐምሌ 5 በተለየ መልኩ ደግሞ ቅዱስ ጴጥሮስና ቅዱስ ጳውሎስ ታላላቆቹ ሐዋርያት ማለት ነው፣ የእነሱም የሰማዕትነታቸው ፍጻሜ ስለሆነ በአንድ ቀን ይህንኑ የምናስብበትን ቀጣይ መርሃ ግብራችንን ነው ይዘን ለዛሬም የተመለስነው። የቅዱስ ጴጥሮስን ሕይወት በተመለከተ መጽሐፈ ስንክሳራችንም ሆነ ሌላ ከቅዱስ ጴጥሮስ ልንማረው የሚያስፈልገውን ምንጭ ጠቅሰን ደግሞ ወደ እናንተ ያደረስነውን ሁላችሁም የምታስታውሱት ነው። ለዛሬም ከመጽሐፈ ስንክሳራችን በመነሳት የቅዱስ ጳውሎስን ደግሞ እንደዚሁ የምንከታተለውን ነው በሁለተኛው ክፍል የምናየው። አምላካችን አሁንም ከነዚህ ሐዋርያት ከትምህርቶቻቸው ሁሉ በረከትን ረድኤት እንዲያሳትፈን የቸርነቱን ስራ እንዲሰራልን እየተማጸነ ነው። ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠንን እሱን የሁላችን አባት የሁላችን ጌታ የሁላችን መድኃኒት የሁላችን አስገኝ የደግነት ባለቤት የይቅርታ አምላክ አምላካችን እግዚአብሔርን ከምንም ነገር በላይ አመስግነን አግነን መርሃ ግብራችንን የምንጀምረው። አሁንም ክብርና ምስጋና ለገናና ስሙ ለአምላካችን ይሁንልን። እሱንም ወልዳ የሰጠችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የአማኑኤል እናቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም ከቅዱስ ጳውሎስ ጋር ሊያስተምረን የወደደውን መጽሐፈ ስንክሳራችንን መነሻ አድርገን እንዲህ እንከታተላለን። በዚችም ቀን ሐምሌ 5 መሆኑ ነው። ዳግመኛ ልሳነ እፍረት፣ የክርስቶስ አንደበት፣ የእውቀት አዘቅት፣ የቤተ ክርስቲያን መብራት የቅዱስ ጳውሎስ ሐዋርያ የሰማዕትነቱ መታሰቢያ ነው። እንደ ስሙም ትርጓሜ መሪ፣ አመስጋኝ፣ ወደብ፣ ጸጥታ ነው። ይህም ጳውሎስ አስቀድሞ በክርስቶስ ያመኑትን የሚያሳድድ ነበረ። እርሱም ከብንያም ወገን የፈሪሳዊ ልጅ ነው። ወላጆቹም ሳውል ብለው ስም አወጡለት። ትርጓሜውም ስጦታ ማለት ነው። ቁመቱ ቀጥ ያለ፣ መልኩ ያማረ፣ ፊቱ ብሩህ፣ ቅላቱ እንደ ሮማን ቅርፍት ደበብ ያለ፣ ዓይኑም የተኳለ የሚመስል፣ አፍንጫው ቀጥ ያለ፣ ሸንጎበታም ጉንጩ እንደ ጽጌረዳ ነበረ። እርሱም ሕገ ኦሪትን አዋቂ ነበረ። ለሕጉም ቀናተኛ ሆኖ ምዕመናንን አሳዳጅ ነበረ። ወደ ሊቀ ካህናቱም ሄዶ በመንገድ የሚያገኘው ሰው ቢኖር ወንዶችና ሴቶችን እንደታሰሩ ወደ ኢየሩሳሌም ይመልሳቸው ዘንድ ለደማስቆ ከተማና ለምኩራቦች የፈቃድ ደብዳቤ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ ድንገት ከሰማይ መብረቅ ብልጭ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ የሚለውን ቃል ሰማ። ሳውልም አቤቱ አንተ ማን ነህ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ በሾለው ብረት ላይ ብትረግጥ አንተን ይጎዳሃል አለው። እየተንቀጠቀጠም አደነቀ። አቤቱ ምን እንዳደርግ ትሻለህ አለው። ጌታም ተነስና ወደ ከተማ ግባ፣ ልታደርገው የሚገባህን ከዚያ ይነግሩሃል አለው። ከእሱ ጋር ቆመው የነበሩ ሰዎችም ንግግሩን ይሰሙ ነበር፣ ነገር ግን የሚያዩት አልነበረም። ሳውልም ከምድር ተነሳ፣ ዓይኖቹም ተገልጠው ሳሉ አያይም ነበር። እየመሩም ወደ ደማስቆ አስገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ሰነበተ። በዚያም በደማስቆ ከደቀ መዛሙርት ወገን ሐናንያ የሚባል አንድ ሰው ነበረ። ጌታም በራእይ ተገለጠለትና ሐናንያ ብሎ ጠራው። እርሱም አቤቱ ጌታዬ እነሆኝ አለ። ጌታም ተነስና ቀጥተኛ ወደምትባለው መንገድ ሂድ፣ በይሁዳ ቤትም ጠርሴስ ከሚባል አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ስለዚያ ሰው በኢየሩሳሌም በቅዱሳኖችህ ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችንም ተነስና ሂድ፣ በአሕዛብና በነገሥታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየዋለሁ። ያን ጊዜም ሐናንያ ሄደ፣ ወደ ቤትም ገባ። ወንድሜ ሳውል በመንገድ ስትመጣ የታየህ ጌታችን ኢየሱስ ክርስቶስ ታይ ዘንድ የመንፈስ ቅዱስም ጸጋ ይሞላብህ ዘንድ ወደ አንተ ልኮኛል አለው። ያን ጊዜም የሸረሪት ድር የመሰለ ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውም አየ። ተነስቶም ተጠመቀ፣ እህልም በልቶ በረታ። ከደቀ መዛሙርቱም ጋር በደማስቆ ጥቂት ቀን ሰነበተ። በዚያው ጊዜ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ ሰበከ፣ አስተማረም። የሰሙትም ሁሉ አደነቁ፣ እንዲህም አሉ፦ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ያሳድድ የነበረ ይህ አልነበረምን? ወደዚህስ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? አጽናኝ መንፈስ ቅዱስም አደረበት፣ እውነተኛውንም ሃይማኖት ግልጽ አድርጎ አስተማረ። ለኦሪት ሕግ የሚቀና እንደነበረ እንዲሁ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሠራት ሕገ ወንጌል እጥፍ ድርብ ቅንዓትን የሚቀና ሆነ። ከዚህም በኋላ በአገሮች ሁሉ ዞሮ ሰበከ፣ በጌታችንም ስም ሰበከ። ድንቆችንና ተአምራትንም አደረገ። ቁጥር የሌላቸው ብዙዎች አሕዛብንም አሳመናቸው። ነገር ግን ብዙ ጊዜ በመገረፍ በመደብደብና በመታሰር ብዙ መከራ ደረሰበት። መከራውንም ሁሉ ታግሶ በሁሉ ቦታ ዞሮ አስተማረ። በሐዋርያት ሥራ መጽሐፍ እንደተጻፈ የእግዚአብሔርን ሥራ ሲሰሩ ሲጾሙና ሲጸልዩ መንፈስ ቅዱስ እኔ እነርሱን ለመረጥኩለት ሥራ ሳውልንና በርናባስን ለዩልኝ አላቸው። ከዚህም በኋላ ጾመውና ጸልየው እጃቸውንም በራሳቸው ላይ ጭነው ሾሟቸው። ከመንፈስ ቅዱስም ተሹመው ወደ ሴሌውቅያ ወረዱ። በደሴቲቱ ሁሉ ሲዘዋወሩ ጳፉ ወደምትባል አገር ደረሱ። በዚያም ሐሰተኛ ነቢይ የሆነ ስሙ በርያሱስ የሚባል አንድ ስራየኛ አይሁዳዊ ሰው አገኙ። እርሱም ሰርጊዮስ ጳውሎስ ከሚባል ብልህ ሰው ከሆነ አገረ ገዢ ዘንድ የነበረ ነው። የእግዚአብሔርን ቃል ሊሰማ ወዶ በርናባስንና ሳውልን ጠራቸው። የስሙ ትርጓሜ እንዲህ ነበርና ኤልማስ የሚሉት ያ ስራየኛ ሰው ይከራከራቸው ነበረ። ገዢውንም ማመንን ሊከለክለው ወዶ ነበር። ጳውሎስ በተባለው ሳውል ላይም መንፈስ ቅዱስ መላበት። አተኩሮም ተመለከተው። ኃጢአትንና ክፋትን ሁሉ የተመላህ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ፣ የቀናውን የእግዚአብሔርን መንገድ እያጣመምክ ተው ብትባል እምቢ አልክ። እነሆ አሁን የእግዚአብሔር እጅ ባንተ ላይ ተቃታለች፣ ትታወራለህ፣ እስከ ዕድሜ ልክህም ፀሐይን አታይም አለው። ወዲያውኑም ታወረ፣ ጨለማም ዋጠው። የሚመራውንም ፈለገ። አገረ ገዢውም የሆነውን አይቶ ደነገጠ፣ በጌታችንም አመነ። ከዚህ በኋላ ሄደው ወደ ሊቃኦንያ ከዚያም ወደ ልስጥራንና ደርቤን ከተማ ወደ አውራጃዋም ሁሉ ገብተው አስተማሩ። በልስጥራን ከተማም ከእናቱ ማኅፀን ጀምሮ እግሩ ልምሾ የሆነ አንድ ሰው ነበረ። ተቀምጦ ይኖር ነበር እንጂ ልምሾ ከሆነ ጀምሮ ቆሞ አልሄደም። ጳውሎስም ሲያስተምር አደመጠው። ጳውሎስም ተመልክቶ ሃይማኖት እንዳለው እንደሚድንም ተረዳ። ድምፁንም ከፍ አድርጎ በጌታችን በኢየሱስ ክርስቶስ ስም ተነሳና ቀጥ ብለህ ቁም እልሃለሁ አለው። ወዲያውኑ ተነስቶ ሄደ። አሕዛብም ጳውሎስ ያደረገውን አይተው በጌታችን አመኑ። እርሱም በዚያ ሳለ አይሁድ ከአንጾኪያና ከኢቆንያ መጥተው ልባቸውን እንዲያስጨክኑባቸው አሕዛብን አባበሏቸው። ጳውሎስንም በደንጊያ ደበደቡት፣ ጎትተውም ወደ ውጭ አወጡት። በማግስቱም ከበርናባስ ጋር ወደ ደርቤን ከተማ ሄዱ። በዚያችም ከተማ አስተማሩ፣ ብዙ አሕዛብንም ወደ ሃይማኖት አስገቡ። ለቤተ ክርስቲያንም ቀሳውስትን ሾሙላቸው። ከዚያም ወደ መቄዶንያ አልፈው ሄዱ። ጋኔን ሟርት የሚያሰራትን አንዲት ልጅ አገኙ። ከምታገኘው ዋጋ ለጌቶቿ ብዙ ትርፍን ታስገባ ነበር። እነዚህ ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትንም መንገድ ያስተምሯቸዋል ብላ እየጮኸች ከጳውሎስ በኋላ ተከተለች። ብዙ ቀንም እንዲሁ ታደርግ ነበር። ጳውሎስንም አሳዘነችው። መለስ ብሎም መንፈስ ርኩስን በጌታችን ኢየሱስ ክርስቶስ ስም እንድትወጣ አዝዤሃለሁ አለው። ወዲያውኑም ተዋት። ከዚህ በኋላም ሐለብ ከሚባል አገር ደረሰ። የጢሞቴዎስንም እናት ስሟ በድሮናን ከሞት አስነሳት። በዚያም ያዙት። ለዚያች ሀገር ጣዖትም ሊሰውት ወደው በሚነድ እሳት ውስጥ ጨመሩት። ስለ እነርሱም እየማለደ እጆቹን በመስቀል ምልክት አምሳል ዘረጋ። አሕዛብም ባዩት ጊዜ ስለዚህ ድንቅ ሥራ አደነቁ። ከእሳት መካከልም እንዲወጣ ማለዱት። ምንም ምን ሳይነካው ወጣ። ሰገዱለትም። ክብር ይግባውና በጌታችንም አመኑ። የአገሩ ሹም አርስጦስም አመነ። ሰባቱ የጣዖት ካህናቶች ግን ሸሽተው ተሰወሩ። ቅዱስ ጳውሎስም በጭላት አምሳል የተቀረጸውን ምስል ጠራው። ምስሉም በአንበሳ ምሳሌ መጥቶ በምኩራቡ መካከል በጳውሎስ ፊት ቆመ። ቅዱስ ጳውሎስም የሚያመልኩ ካህናቶች ወዴት አሉ አለው። አንበሳውም ያሉበትን እስክነግር ድረስ ጌታዬ ጥቂት ታገሰኝ አለው። ካህናቱም ወደ ተሸሸጉበት ሄዶ አንዱን አንገቱን ባፉ ይዞ እየጎተተ አምጥቶ እንደ በድን በአደባባዩ መካከል ጣለው። ሰባቱንም እንዲሁ እያንዳንዱን እየጎተተ አመጣቸው። ሕዝቡም ሊገሏቸው ወደዱ። ጳውሎስም ዛሬ በዚች ከተማ ማዳን እንጂ መግደል አይገባም አለ። ከዚህም በኋላ ሁሉንም አጠመቃቸው፣ ሃይማኖትንም አስተማራቸው። ያንንም አንበሳ የሆነ የጭላት ምስል አንበሳ ሆይ አትፍራ፣ ስላገለገልከኝ እስከምሻህ ድረስ ኑሮህ በበረሃ ይሁን አለው። ያን ጊዜም ወደ በረሃ ሄደ። ጳውሎስም ከዚያ ተነስቶ አካ ወደሚባል ከተማ ሄደ። ስቅንጥስ ከሚባል ደቀ መዝሙርም ጋር ተገናኘ።
አይሁድም ዜናውን ሰምተው ከአሕዛብ ጋር ተሰበሰቡ። ይዘውም ጭንቅ የሆነ ስቃይን አሰቃዩት። ዳግመኛም ሁለት በሮችን አመጡ። ከእስቅንጥስ ጋርም አስረው በከተማው ጥጋጥግ በስለታም ድንጋይ ላይ አስጎተቷቸው። ደማቸውም እንደ ውሃ ፈሰሰ። አጥንታቸውም እስከሚታይ ድረስ ስጋቸው ተቆራረጠ። ወደ ጌታም ጸለዩ። ያን ጊዜ በሮቹ ከሚነዳቸው ጋር ድንጋይ ሆኑ። ሕዝቡም ባዩ ጊዜ ለመኮንኑ ነገሩት። እርሱም ተቆጣ። ወደ እርሱም እንዲያቀርቧቸውና በድንጋይ እንዲወግሯቸው አዘዘ። በቅዱስ ጳውሎስም ላይ እጅግ ተቆጥቶ አንተ የሥራይ ሰው እነሆ አሰቃይሃለሁ አለው። በበሬ ቅርጽ የተሰሩ ሁለት የናስ ቀፎዎችንም ያመጡ ዘንድ አዘዘ። ዝፍት ሙጫና ድኝ አምጥተው በውጭ ቀላቅለው ሁለቱን የናስ ቀፎዎች በውስጥም በውጭም ቀቧቸው። ሐዋርያትንም በውስጥ ጨምረው በእሳት ምድጃ ውስጥ አስገቧቸው። 3 መዓልትና 3 ሌሊትም እሳት አነደዱባቸው። መድኃኒታችን ኢየሱስ ክርስቶስም ከመላእክቶቹ ጋር መጣ። እሳቱንም ከዚያ ፈልሶ ወደ ከተማው ውስጥ ገብቶ የከተማውን ሰዎች ሁሉ እንዲከባቸው አደረገው። በተጨነቁም ጊዜ ጮኹ፣ አለቀሱም። መዳንን ከፈለጋችሁ ፈጥናችሁ በአደባባዩ በአንድነት ተሰብሰቡ የሚል ቃል ከሰማይ ጠራቸው። ጳውሎስም ወደ በረሃ አሰናብቶት የነበረው አንበሳ መጣ። ጳውሎስ በስሙ በሚያስተምርበት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እመኑ እያለ ጮኸ። ከዚህም በኋላ ወደ እሳቱ ምድጃ ተመልሶ ጳውሎስንና ስቅንጥስን ከእሳቱ ውስጥ ውጡ አላቸው። ያን ጊዜም የራሳቸው ጠጉር እንኳ ሳይቀነብር ወጡ። በላያቸውም ላይ የቃጠሎ ሽታ የለም። ይህንንም ድንቅ ሥራ አይተው በጌታችን በናዝሬቱ ኢየሱስ ክርስቶስ እናምናለን እያሉ ጮኹ። ከዚህም በኋላ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ስቅንጥስንም ቅስና ሾመላቸው። ከዚህም በኋላ ከሐዋርያው ፊልጶስ ጋር ወደ ሁለት ሀገሮች በአንድነት ሄዱ። በዚያም በጌታችን ስም ሰበኩ። የአገሩ አለቆችም ያዟቸው፣ እጆቻቸውንና እግሮቻቸውንም አሰሯቸው። በአንገቶቻቸውም የብረት ሰንሰለቶችን አስገቡ። ራሳቸውንም የሚሸፍን የብረት ቆብን ሰሩላቸው። ዳግመኛም በእጅና በመሃል እጅ በጣቶችም ምሳሌ ሰርተው በእጆቻቸውና በክንዶቻቸው እያንዳንዱን የብረት እጅ ጨመሩ። ከብረቶችም ጋር ቸነከሯቸው። ሁለተኛም እስከ አንገት የሚደርስ በትከሻ አምሳል ሰሩ። በፊትና በኋላም ቸነከሯቸው። ደግሞ መላ አካላቸውን የሚከብና ከአካላቸው ምንም እንዳይታይ የሚሸፍን የብረት ሰሌዳ ሰሩ። ከወገቦቻቸውም ጋር ቸነከሩት። ችንካሮችም ተረከዛቸውን ነድለው ወደ ጭኖቻቸው እስከሚደርሱና እስካቆሰሏቸው ድረስ የብረት ጫማ ሰርተው እግሮቻቸውን ቸነከሩ። ደግሞ በመሸፈኛ አምሳል የብረት ሰናፊል ሰሩ። ቀማሚዎችም መጡ። አንድ መክሊት የሚመዝን እርሳስንም አመጡ። ታላቅ የብረት ጋንንም 7 ልጥር የሰሊጥ ቅባትን አመጡ። ስቡንና አደሮ ማሩን የእሳቱንም ኃይል አብዝቶ የሚያነደውን ቅመሙን ከሙጫውና ከድኙ ጋር ቀላቀሉ። ከዋርካና ከቁልቋል ከቅንጭብም ደም 7 ልጥር አንድ የወይን አረግንና ቅባት ያላቸውን እንጨቶች ሁሉ አመጡ። በጋን ውስጥ ያበሰሉትንና ያሟሙትንም ልዩ ልዩ ቅመማ ቅመም አምጥተው ከስጋቸው ጋር እስከሚጣበቅ በቅዱሳን ሐዋርያት ስጋ ላይ ባሉት ሰሌዳዎች ውስጥ ጨመሩት። ከእግራቸው እስከ ራሳቸውም ከፍ ከፍ እስከሚል ድረስ በእሳት ያቀለጡትን ያንን እርሳስ ጨመሩ። ርዝመቱ 15 ክንድ በሆነ ወፍራም የጥድ ምሰሶ ላይም አቆሟቸውና ከበታቻቸው ፍሬ በሌለው በወይን ሐረግና በተልባ እሳቱን አቀጣጥለው አነደዱ። የእሳቱ ነበልባልም ከስጋቸው በላይ ከፍ ከፍ አለ። ሐዋርያት ግን ወደ እግዚአብሔር ይጸልዩ ነበር። ከመኳንንቱም በአንዱ ልብ ርኅራኄን አሳደረና እንዲፈቷቸው አዞ ፈቷቸው። በፈቷቸውና ሰሌዳውን ከስጋቸው ላይ ባስወገዱ ጊዜ ቆዳቸው ተገፈፈና ከብረቱ ሰሌዳዎች ጋር ወጣ። ብዙ ደምም ከስጋቸው ፈሰሰ። ሰይጣንም በከተማው ሰዎች ልብ አደረና ሐዋርያትን ወደ እሳት ውስጥ መለሷቸው። ያን ጊዜ ጌታችን ወርዶ የእሳቱን ነበልባል አጠፋው። ዝናብን የተመላች ብርህት ደመና መጥታ ቅዱሳን ሐዋርያትን ከበበቻቸው። በዚያችም አገር አንድ ጊዜ በድንጋይ በመወገር አንድ ጊዜም ደግሞ በፍላጻ በመንደፍ ብዙ ተሰቃዩ። ከዚህም በኋላ ሙታንን ባነሱ ጊዜ የከተማው ሰዎች ሁሉ አመኑ፣ አጠመቋቸውም። ቤተ ክርስቲያንንም ሰሩላቸው፣ ካህናትንም ሾሙላቸው። በቀናች ሃይማኖትም እስኪጸኑ አስተማሯቸው። ከዚያም ወጥተው ጌታችን ወዳዘዛቸው ወደ ሌላ ሀገር ሄዱ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለጳውሎስ ተገለጸለትና የመረጥኩ ጳውሎስ ሆይ ሰላም ላንተ ይሁን፣ መታሰቢያህን የሚያደርገውን በስመ ቤተ ክርስቲያን የሚሰራውንና በውስጧም የሚጸልየውን ስለትና መባንም የሚሰጠውን በመታሰቢያም ቀን ለድሆች የሚመጸውተውን ሁሉ ካንተ ጋር በመንግሥተ ሰማያት አኖራቸዋለሁ አለው። በስምህ የታነጹትንም አብያተ ክርስቲያናት መላእክቶቼን እንዲጠብቋቸው አደርጋቸዋለሁ። ብዙ ቃል ኪዳንም ሰጠው። በመለኮታዊ አፉ አፉን ሳመውና ከእርሱ ዘንድ ወደ ሰማያት በክብር አረገ። ከዚህም በኋላ እልዋሪቆን ወደምትባል ታላቅ አገር እስከሚደርስ በብዙ አገሮች ውስጥ ተመላለሰ። በዚያም የብርሃን እናት እመቤታችን ቅድስት ድንግል ማርያም ተገልጻለት አረጋጋችው፣ ረዳችውም። በመጋቢት 29 እንደጻፍነው የአገሩን ሰዎች እንዲያጠምቃቸውና እንዲያስተምራቸው አዘዘችው። ከዚህም በኋላ ወደ ሮሜ ከተማ ገብቶ በውስጡ ሰበከ። በስብከቱም ብዙዎች ሰዎች አምነው የክርስትና ጥምቀትን አጠመቃቸው። በመጽሐፍትነት የታወቁ 14 መልእክቶችን ጻፈ። የመጀመሪያ መልእክቱም ለሮሜ የተጻፈችው ናት። መልካም ሩጫውንም ከፈጸመ በኋላ ንጉሥ ኔሮን ይዞ ጽኑ ስቃይን አሰቃየው። ራሱንም በሰይፍ እንዲቆርጡት ለሰያፊ ሰጠው። ከሰያፊውም ጋር አልፎ ሲሄድ ከንጉሥ ኔሮን ዘመዶች ወገን የሆነች አንዲት ብላቴና አገኘችው። እርሷም ክብር ይግባውና በጌታችን ያመነች ነበረች። ስለ እርሱም አለቀሰች። እርሱ ግን መጎናጸፊያሽን ስጭኝ፣ እኔም ዛሬ እመልስልሻለሁ አላት። እርሷም መጎናጸፊያዋን ሰጠችውና ራስ ወደሚቆርጡበት ቦታ ሄደ። ለሰያፊውም ራሱን ባዘነበለ ጊዜ በመጎናጸፊያዋ ፊቱን ሸፈነ። ሰያፊውም የቅዱስ ጳውሎስን ራስ ቆርጦ በዚያች ብላቴና መጎናጸፊያ እንደተሸፈነ ጣለው። ሰያፊውም ጳውሎስን እንደገደለው ለንጉሱ ሊነግረው በተመለሰ ጊዜ ያቺ ብላቴና አገኘችው። ያ ጳውሎስ ወዴት አለ አለችው። ራስ በሚቆረጥበት ቦታ ወድቋል፣ ራሱም በመጎናጸፊያሽ ተሸፍኗል አላት። እርሷም እንዲህ ብላ መለሰችለት፣ ዋሽተሃል። እነሆ ጴጥሮስና ጳውሎስ በእኔ ዘንድ አልፈው ሄዱ። እነርሱም የመንግሥት ልብሶችን ለብሰዋል፣ በራሳቸውም ላይ በዕንቁ የተጌጡ ዓይንን የሚበዘብዙ አክሊላትን አድርገዋል። መጎናጸፊያዬንም ሰጡኝ። እርሷም እነኋት ተመልከታት ብላ ለዚያ ሰያፊ አሳየችው። ከእርሱ ጋር ለነበሩትም አሳየቻቸው። አይተውም አደነቁ። ስለዚህም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። የዚህም ሐዋርያ ጳውሎስ ታምራቶቹ ቁጥር የሌላቸው እጅግ የበዙ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱም ከርዕሰ ሊቃነ ጳጳሳት አባ ማትያስ ከሁሉም ሊቃነ ጳጳሳትና የቅድስት የሐዋርያት ቤተ ክርስቲያን ልጆች ጋር ይኑር ለዘላለሙ አሜን። እንግዲህ በዚህ መልኩ መጽሐፈ ስንክሳራችን የቅዱስ ጳውሎስንም ሕይወት በተመለከተ ይኸው ዘርዘር አድርጎ አንዳንድ ጉዳዮችን አንስቶልናል። ለዚህም ደግሞ ትንሽ አከል አድርገን የምንጨምረውን ቀጣዩን መልእክት ደግሞ እናደምጥና የእነዚህን ሁለት ደጋግ ሐዋርያት ታላቅ ሰማዕትነት የተቀበሉበትን የሐምሌ 5 መታሰቢያ መርሃ ግብራችንን ጠቅለል እናደርጋለን። በነገራችን ላይ በዚሁ በሐምሌ 5 ቀን በዚህችም ቀን ይላል የ72 አርድእት መታሰቢያቸው ነው። በጋዛ አገር ሰማዕት የሆነው የይስሐቅና የደብረ አሳ ጻድቃንም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የመላእክት አለቃ የሳቁኤል የበዓሉ መታሰቢያ ነው። አማላጅነቱ ከእኛ ጋር ይሁን ለዘላለሙ አሜን ይለናል። እንግዲህ መቼስ በየዕለቱ የሚታሰቡ ቅዱሳን በርካታ ናቸው። አሁን ያነሳነው ሐምሌ 5 የሚታሰቡትን ነው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስም መታሰቢያቸው እንዳለ ሆኖ ማለት ነው። የእነዚህ ሁሉ ቅዱሳን በረከታቸው ይደርብን። ከቅዱስ ጳውሎስ ጋር የተያያዘ አንድ ሁለት ነገሮችን እንደው ከሌላ ምንጭ ጠቅሰን የምናደርሰውን ደግሞ እንዲህ እንከታተላለን። ቅዱስ ጳውሎስ የኦሪት ተከታይ፣ የምኩራብ አገልጋይ፣ በመንፈሳዊ ጥንካሬው የላቀ፣ በኦሪታዊ ትምህርቱ የጠለቀ፣ በነገደ ብንያማዊ፣ በክፍለ ሀገሩ ጠርሴሳዊ ነበረ። የወንጌል ምርኮኛ፣ ሰማዕትነትን ከሐዋርያነት ጋር ያስተባበረ ብርቱ ሐዋርያ ነው። መጀመሪያ ሳውል የሚለውን ስም ከአባቱ ዮአስ ያገኘው ሲሆን ጸጋ እግዚአብሔር ስጦታ ማለት ነው። ፊልጵስዩስ ምዕራፍ 3 ቁጥር 5። በሐዋርያነቱ ደግሞ ጳውሎስ የሚለውን ስም አግኝቷል። ጳውሎስ ንዋይ ህሩይ ወይም የተመረጠ ዕቃ ማለትም ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 15። አንድም ንዋይ ህሩይ የተባለ ብረት ሲሆን ብረት የማይገባበት መፍቅድ የለም። ቅዱስ ጳውሎስም ከፍትህ ሥጋዊ ከፍትህ መንፈሳዊ እየገባ ይጽፋልና። አንድም ንዋይ ህሩይ የተባለ ወርቅ ነው። ወርቅ ለንዋያት ሁሉ ጌጥ ነው፣ እሱም የቤተ ክርስቲያን ጌጥ ነውና። አንድም አእኳቲ ማለት ነው። አእኩቶ ለእግዚእ እያለ ይጽፋልና። አንድም ትፍስሕት ማለት ነው። ተፈሳህኩ ተፈስሁ ደስ ብሎኛል ደስ ይበላችሁ እያለ ይጽፋልና። አንድም ልሳነ እፍረት ማለት ነው። ቅዱስ ኤፍሬም ክቡር ነገር በመናገሩ አፈ በረከት ቅዱስ ዮሐንስ ጽሩይ ነገር ቢናገር አፈ ወርቅ እንደተባለ ቅዱስ ጳውሎስም ልሳነ ዕፍረት ተብሏል። አንድም ልሳነ ክርስቶስ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3። አንድም ሰላም ወፍቅር ማለት ነው። አንድም መርስ ወዛህን ህድእት ወአርምሞት ማለት ነው። ነጋዴያን ማዕበል ሞገድ በተነሳባቸው ጊዜ ዓላማ ተክለው መልህቅ ጥለው ጸጥ ያደርጉታል። እርሱም በምዕመናን ማዕበለ ኃጢአት ሞገደ ኃጢአት በተነሳባቸው ጊዜ በትምህርቱ ጸጥ ያደርግላቸዋልና። አንድም ኩላብ ማለት ነው። በኩላብ ንዋያት ተሰቅለው እንዲኖሩ ሰማያዊ ሀብታትና ምስጢራት በእርሱ አድረው ይኖራሉና። አንድም ጳውሎስ ማለት ብርሃን ማለት ነው። ይኸውም ወደ ደማስቆ ምዕመናንን ለማሳደድና ለማሰር ሲሄድ ኃይሉን ገልጦ ከመሬት ደባልቆ በተአምራት ጌታችን የማረከው ስለሆነ ነው። አንድም መድቅ መዶሻ ማለት ነው። ደንጊያ በመዶሻ ተጠርቦ ለሕንፃው ሥራ እንደሚውል አሕዛብም በእርሱ ትምህርት ታንጸው ለገቢረ ጽድቅ ለአምልኮተ እግዚአብሔር ይበቃሉና። መዶሻ ሰባቱን ማዕድናት ቀጥቅጦ አንድ ያደርጋልና። እሱም ሰባቱን መስተጻራን ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ስጋን አንድ አድርጓልና። ቅዱስ ጳውሎስ ሮማዊ ዜግነት ነበረው። ከ15 ዓመቱ ጀምሮ ኢየሩሳሌም ወላጆቹ የአይሁድ ሃይማኖት መምህር እንዲሆንላቸው ምኞት ስለነበራቸው ኢየሩሳሌም ልከውት በታላቅ እህቱ ቤት ተቀምጦ ዕውቅ መምህር ከሆነው ከገማልያል ሕገ ኦሪትን መጽሐፍተ ነቢያትን ሲማር አድጓል። የሐዋርያት ሥራ ምዕራፍ 22 ቁጥር 3። ለሕገ ኦሪት ቀናኢ ከመሆኑ የተነሳ ክርስቶስን ሩቅ ብእሲ፣ ወንጌልን ዲቃላ ሕግ እያለ ሐዋርያትን ይቃወም ምዕመናንንም ያሳድድ ነበር። ቅዱስ ጳውሎስ ሕገ ኦሪትን በሚማርበት ጊዜ የዕለት ምግብ ለማግኘት የሚያስችል ዕደ ጥበብ ወይም ሙያ ነበረው። ድንኳን እየሰፋ ይሸጥ ነበር። የሐዋርያት ሥራ ምዕራፍ 18። ኋላም ከኦሪት ወደ ክርስትና እምነት ተመልሶ በሚያስተምርበትም ጊዜ ሊሰራ የማይወድ አይብላ የሚለውን ሕግ ያወጀውና ወንድሞች ሆይ ከእናንተ በአንዱስ እንኳ እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን በማለት የተናገረው እየሰሩ ማስተማርን እያስተማሩ መስራትን ከትምህርት ቤት ጀምሮ ራስን እየረዱ ሌላውን የማገልገል ልምድና ጠባይ ስለነበረው ነው። አስተምሮ ላሳመነው ሕዝብና ለመሰረታቸው አብያተ ክርስቲያናትም ማጽኛ የሃይማኖትና የሥነ ምግባር የክርስቲያናዊ ሕይወት መሪ የሚሆኑ 14 መልእክታትን ጽፏል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9። ሐዋርያው በትምህርት ጉዞ ብዙ ፈተና፣ እንቅፋትና ችግር ቢገጥመውም በትዕግስትና በጽናት አልፎ ጥሪውን ተወጥቷል። በመዋዕለ ትምህርቱም በልብሱ ቁራጭ ሳይቀር ሕሙማንን በመፈወስ ብዙ ድንቅ ድንቅ ስራዎችን እየሰራ በተሰጠው የሐዋርያነት ሀብተ ጸጋ መምህረ አሕዛብ የሚለውን ስያሜ አግኝቷል። የሐዋርያት ሥራ ምዕራፍ 19 ቁጥር 11። በሐዋርያዊ ጉዞ በርናባስ፣ ወንጌላዊ ማርቆስ፣ ሲላስ ወይም ሰልዋኖስ፣ ቲቶ፣ ጢሞቴዎስ፣ ወንጌላዊ ሉቃስና ሌሎችም ረድተውታል። ለወንጌል መስፋፋት፣ ለክርስትና እድገት የህብረት አስተዋጽኦ አድርገዋል። ሐዋርያው ቅዱስ ጳውሎስ ተልእኮውን ከግቡ ካደረሰ በኋላ ሮም ገብቶ በኔሮን ቄሳር የእብሪት ዘመን በሃይማኖታቸው በጸኑ ክርስቲያኖች ላይ የሚፈጸመው አሰቃቂን ግፍ እየተቃወመ ሲያስተምር ንጉሡ ኔሮን ቄሳር አስሮት ነበር። አካያ ዘምቶ ጠላት ድል ነስቶ ሲመለስ ጥሩት አለ። መስቀሉን በእጁ ይዞ ቀረበ። ተቆጥቶ በሰይፍ ቅጡት አለ። እንደ በግ እየነዱ ሲወስዱት የንጉሡ ልጅ አገኘቻቸው። መክሮ አስተምሮ ያጠመቃት ክርስቲያን ነበረችና መጎናጸፊያሽን ስጭኝ አላት። ሰጠችው። በዚያ ሸፍነው ሰይፈውታል። ሐምሌ 5 ቀን የሰማዕትነትን አክሊል ተቀብሏል። ደሙም ሰማየ ሰማያት ወጥቶ ቀተሉኒ በአመፃ እያለ ተካሷቸዋል። ቅዱስ ያሬድም ይህንኑ ሲናገር የዮና ልጅ ጴጥሮስ ሆይ ደምህ በመስቀል ጽዋ ተቀዳ፣ የጳውሎስ ደም ደግሞ ወደ ሰማያት ጮኸ በማለት ገልጦታል። ተቆርጦ የወደቀ ራሱንም ከአንገቱ ቢያጋጥሙት እንደ ቀድሞ ሆኖላቸው ቀብረውታል። ቅድስት ቤተ ክርስቲያናችን ታዲያ ሐምሌ 5 ቀን የእምነት ጀግኖች የሆኑ የቅዱስ ጴጥሮስንና የቅዱስ ጳውሎስን የእረፍት መታሰቢያቸውን በታላቅ ድምቀት ታከብራለች። ቅዱስ ያሬድ ለእነዚህ ሁለት የእምነት አርበኞች እንዲህ ሲል ተቀኝቶላቸዋል። ጴጥሮስና ጳውሎስ ወደ ፊልጶስ ሀገር ሄዱ፣ ልድያም ገቡ። በዚያም 38 ዓመት የታመመ ሰው ኤንያ የተባለ አንካሳ ሰው አገኙ። እነርሱም ፈወሱት፣ አዳኑትም፣ ከእነርሱም ጋር ገባ በማለት ሐዋርያዊ አገልግሎታቸው ተአምራት ያልተለየው መሆኑን መስክሯል። ቅዱስ ጳውሎስ ለሐዋርያነት ከተጠራበት ጊዜ አንስቶ ሽራፊ ደቂቃ ያልባከነችበት ከእግር ጥፍሩ እስከ ራስ ጸጉሩ በመላው ሕዋሳቱ የመንፈስ ቅዱስን ሐሳብ አገልግሏል። በዓይኖቹ አራማውያንን በምሕረት ተመልክቶባቸዋል። መልካም ዜና የተሸከሙ እግሮቹን ወንጌላዊ ጉዞ ተጉዞባቸዋል። ርቱዕ አንደበቱን ጠፍቶ የነበረ እውነትን ተናግሮበታል። አርቆ አስተዋይ ልቦናውን የሕይወትን ቃል ወንጌልን አመንጭቶበታል። በልብሱ ሳይቀር ሕይወትን በማደል ሕሙማንን ፈውሶበታል። በአቴንስ የነበሩ በምድራዊ ጥበባቸው የተከበሩ በእውቀታቸው የተፈሩ የሥነ ፍጥረት እንቅስቃሴ ተመራማሪዎች፣ የነገር ብልት፣ የኑሮ ስልት አውጪዎች፣ ፈላስፎች እነ በራቴዎስን፣ የሕግ አውጪና የፍትህ መምህር ዲዮናስዮስን መክሮ አስተምሮ ሰማያዊ የሕይወት መረብ ከሆነችው ከወንጌል አስገብቷቸዋል። ቅዱስ ጳውሎስ የዞረባቸው ሀገሮች አንድ ባንድ መቁጠር ባይቻልም በዋናነት ሶስት ጉዞዎች አድርጓል። በመጀመሪያው ጉዞ ከ55 ዓመተ ምህረት በኋላ በርናባስንና ማርቆስን አስከትሎ ከአንጾኪያ ወደ ቆጵሮስ ወረደ። በሁለተኛው ሐዋርያዊ ጉዞ በ53 ዓመተ ምህረት ሲላስን፣ ጢሞቴዎስንና ሉቃስን ይዞ ወደ ፍርጊያና ቢታንያ ወርዷል። በሶስተኛው ሐዋርያዊ ጉዞ በ56 ዓመተ ምህረት ሉቃስን፣ ጢሞቴዎስን፣ ቲቶን ይዞ መነሻው በሆነች በአንጾኪያ ገብቶ አስተምሯል። በሮሜ በራሱ ገንዘብ ተከራይቶ ሊጠይቀው የሚመጣውን ሁሉ እየተቀበለ እያነጋገረ 2 ዓመት ያህል ቆይቷል። የሐዋርያት ሥራ ምዕራፍ 7 ቁጥር 10፣ የሐዋርያት ሥራ ምዕራፍ 9 ቁጥር 7። ቅዱስ ጴጥሮስ በተለይ በመካከለኛው ምስራቅ፣ ቅዱስ ጳውሎስ ደግሞ የአሕዛብ ሐዋርያ በመሆን በታናሿ እስያና በግሪክ ሀገር ስብከተ ወንጌልን የማስፋፋት ተልኳቸውን ከፈጸሙ በኋላ በዚያን ዘመን የመላ አውሮፓ ዓለም አቀፍ ከተማ በነበረችውና የሕዝብና የአሕዛብ ብዛት በምልአት በሚታይባት የሮም ከተማ ገብተው ስብከተ ወንጌልን የማስፋፋት ተግባራቸውን አጠናክረው ቀጥለዋል። ሐዋርያው ቅዱስ ጳውሎስም ወደ ሮም ከተማ ለመግባት ምክንያት የሆነው የአይሁድ ሊቀ ካህናት ያቀረቡትን መሰረተ ቢስ ክስ በሮሙ ቄሳር ፊት ለመፋረድና ይግባኝ ለመጠየቅ ነበር። ሮም ከገባ በኋላ ከቀረበበት ክስ ነፃ ሆኖ እንደገና ከሮም ከተማ ገብቶ ስብከተ ወንጌል በማስፋፋቱና ከሮሙ ቄሳር ከኔሮን ቤተሰብም ጭምር ብዙ ሰዎችን በማስተማሩ ተከሶ ስለ ክርስቶስ ፍቅር አንገቱን ለሰይፍ በመስጠት የሰማዕትነትን አክሊል ተቀዳጅቷል። እንግዲህ ቅዱሳን ሐዋርያት ገድላቸውን በትዕግስት የፈጸሙ ናቸው። ገድል ምንድን ነው ስንል ገድል የሚለው ቃል ተጋደለ፣ ቆሰለ፣ ታረደ፣ ተሰቀለ፣ ከገደል ተጣለ ከሚለው ከግዕዝ ግስ የተገኘ ነው። ገድል ስንል ቅዱሳን በመንፈሳዊ ሕይወታቸው ለሃይማኖታቸው ሲሉ የተቀበሉት ፈተና፣ የተጋደሉት መከራ ማለት ነው። በአጠቃላይ ገድል በቁሙ ሲፈታ ትግል፣ ፈተና፣ ውጊያ፣ ጦርነት፣ ሰልፍ፣ ድልና አክሊል እስኪገኝ ድረስ የሚደክሙት ድካም ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል፣ መልካሙንም ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ያለው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። ልጁን ጢሞቴዎስም መልካሙን የእምነት ገድል ተጋደል ብሎታል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። ሐዋርያው ይሁዳም ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሏል። አሁንም ቅዱስ ጳውሎስ በነቢያትና በሐዋርያት መሠረት ላይ ታንጻችኋል ብሎ እንደተናገረው የቤተ ክርስቲያን አምዶች የተባሉ ቅዱስ ጴጥሮስና ቅዱስ ጳውሎስ የገነት ባለርስት መሆናቸው በባሕረ ጥበባት ቅዱስ ያሬድ እንዲህ ተነግሮላቸዋል። ቤተ ክርስቲያን ጴጥሮስን አይታ ጳውሎስን ተመልክታ ወልድ ወንድሜ ሆይ ወደ ገነትና ማለትም ወደ ሁሉም ሐዋርያት ርስትና ትላለች ሲል እናት ቤተ ክርስቲያን የደከሙላትን ሐዋርያትን በማዘከር ፈጣሪዋን ታመሰግናለች። ኤፌሶን ምዕራፍ 2 ቁጥር 20። ዳግመኛም ሊቁ አሁንም እንዲህ ብሎ ተናገረ። ሁለቱ ጴጥሮስና ጳውሎስ ገድላቸውን ፈጸሙ፣ ሃይማኖታቸውን አሳዩ፣ እርሱን አምነው ክፉን ድል ነሱት ሲል ክፉን ዓለም በገድላቸው፣ ኃጢአትን በጽድቃቸው፣ ክፉን በደግነታቸው፣ ክደትን በሃይማኖታቸው ድል እንደነሱት ተናግሯል። እንግዲህ ከብዙ በጥቂቱ የእነዚህ ሁለት ታላላቅ ሐዋርያትን ሕይወት የቅዱስ ጴጥሮስንና የቅዱስ ጳውሎስን ሰማዕትነት የተቀበሉበትን ሐምሌ 5ን በማስመልከት በሁለት መርሃ ግብሮች ወደ እናንተ ያደረስነው መርሃ ግብር ወይም ደግሞ መልእክቶቻችን ይህን ይመስላሉ። እጅግ በጣም በብዙ መልኩ የሁለቱም ሐዋርያት ታሪክ የሚነገርበት ነው። እኛ እንደው ስንክሳሩን አንብበን ከስንክሳሩ ጋር ደግሞ ለየት ያለ ትንሽ ስለ ሐዋርያቱ ሁኔታ የሚናገር ሌሎች ስላለፉባቸው ሕይወታቸው የሚመሰክር ምንጭ ጠቅሰን ወደ እናንተ የምናደርሰው መርሃ ግብር ስላለን ነው አከል አድርገን ያንን ለሁላችንም ሕይወት የሆነን ዘንድ በረከታቸውን አምላካችን ያሳድርብን ዘንድ ቀረብ ብለን እናውቃቸው ዘንድ በዚህ መልኩ አምላካችን የነገረን። የቅዱስ ጴጥሮስን መልእክት ስንጨርስ ከቅዱስ ጴጥሮስ መልእክት ምዕራፍ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ቅዱስ ጴጥሮስ እንደነገረን ይሄንኑ የበለጠ የሚያጠናክርልንን ደግሞ ቅዱስ ጳውሎስም አሁንም የሚያሳስብ የሚያስጨንቅ ነገር እንኳ ቢኖርብን በክርስትና ሕይወታችን ስንመላለስ ያለአንዳች ጭንቀት ከመኖር እንደሚገባን በትእዛዝ መልክ በእሱም መልእክት ላይ ከጻፋቸው 14 መልእክታት በአንዱ ወደ ፊልጵስዩስ ሰዎች በጻፈው ምዕራፍ 4 ከቁጥር 4 ጀምሮ እንዲህ ነግሮናልና ይህንኑ መልእክት አንብበን ነው እንግዲህ በረከታቸውን እንዲያሳትፈን ተማጽነን የምንለያየው። ሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 4 ከቁጥር 4 ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነትን ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ብሎናል። የመድኃኔዓለም የቃሉ ባለቤት ስሙ የከበረ የተመሰገነ ይሁን። እንግዲህ በተለያየ መልኩ መቼስ በጸሎት በምልጃ ከምስጋና ጋር ከኖርን መድኃኔዓለም ኢየሱስ ክርስቶስ ለእኛ ያለውን ያሰበውን ነገር የቅዱሳኑን በረከት ሁሉ እስከ ዛሬም አልነፈገንም፣ አሁንም የበለጠ ይሰጠናልና እንዲህ የሚያስተምሩ እንዲህ የነገሩንን የደጋጎቹን የቅዱሳን ሐዋርያትን እሱ የመረጣቸው ያከበራቸውን ለእኛ በተለያየ መልኩ በቃል ኪዳናቸው ታምነን ወደ እሱ ወደ አምላካችን የሚያቀርቡንን ቃላቸውን እየሰማን ለአምላካችን የታመን የተገዛን ሆነን እንደሱ እንደ አምላካችን ፈቃድ ተመላልሰን ዋጋ ለምናገኝበት ነገር ክፉ ለሆነው እግዚአብሔር ለማይወደው ነገር ሞተን በጽድቅና በበጎ ሕሊና ሕይወት ለሆነው ነገር ተግተን አምላካችን በእውነት ቀሪ ዘመናችንን ባርኮልን ያችን መንግስቱን ለመውረስ የሚያበቃ መልካም ስራ እንድንሰራ እሱ ኃይል ብርታት እንዲሆነን በረከታቸው እንዲያሳድርብን ፈቃዱ ይሆንልን። የሰማነውን ሁሉ አምላካችን በቸርነቱ በልባችን ጽላት ይጻፍልን፣ በሃይማኖት ያጽናን፣ በምግባር ያቅናን። በጊዜውም ያለ ጊዜውም ሁልጊዜም እሱን አምላካችንን ጠርተን ተማጽነን ቸርነቱና ምሕረቱን እያበዛልን የሁላችንም መጨረሻ የፍቅር አምላክ ቸሩ መድኃኔዓለም አምላከ ሐዋርያት እንዲያሳምርልን ፈቃዱ ይሁንልን። ሀገራችን ኢትዮጵያን የምህረት አምላክ የደግነት ባለቤት አሁንም በዓይነ ምሕረቱ ተመልክቶ ሰላሙን፣ ጸጥታውን፣ ፍቅሩን፣ መተሳሰቡን አምላካችን እንዲያነግስልን እንዲያመጣልን ፈቃዱ ይሁንልን። ሕዝባችንም ከዓይነ ሞት ይሰውርልን፣ ከመከራ፣ ከችግር፣ ከሰቆቃ፣ ከረሃብ፣ ከተለያየ እኛ ከማናውቀው እሱ ከሚያውቀው ፈተና ሁሉ ይሰውርልን። በእናቱ ፍቅር ይታደግልን። አሁንም ይህንን መርሃ ግብራችን የምታደምጡ እንግዲህ ለሚያደምጡ ማዳረሳችሁ እንዳትረሱ ከወዲሁ ለመጠቆም እንወዳለን። የቅዱስ አባታችን የቅዱስ ገብረ መንፈስ ቅዱስም በረከታቸው ይደርብን፣ አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። እንኳንም ጾሙን በሰላም አስጀምሮ በሰላም አስፈጸመን። ደግሞ ከተወሰኑ ሳምንታት በኋላ ደግሞ ሁላችንም ለምናፍቃት ላዛኝት እናቱ ለመብርሃን መታሰቢያ ለሆነው እነዚሁ ሐዋርያት ለጾሙት ለፍልሰታ ደግሞ በሰላም እንዲያደርሰን የእሱ የአምላካችን ፈቃድ ይሁንልን። በቀጣዩ በሌላ መርሃ ግብር መለስ ብለን ደግሞ ከማያልቀው ከቅድስት ቤተክርስቲያናችን ጓዳ ከማይደርቀው ምንጯ እየቀዳን የምንከታተለውን ደግሞ እናደምጣለን። ይህንን በሁለቱም መርሃ ግብር በቅዱስ ጴጥሮስም በቅዱስ ጳውሎስም ተጨማሪ እንዲሆን ወደ እናንተ ያደረስነው ከስንክሳሩ አስከትለን ያደረስነው መርሃ ግብር መልእክቶች ያገኘነው ሆህተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 2 በሊቀ ጉባኤ ጌታሁን ደምፀ ከተጻፈውና መዝገበ ቅዱሳን በተመሳሳይ ስም የሚጠሩ ቅዱሳንን ከያዘው ከአዘጋጅ ገብረስላሴ በተባሉ መምህር የተዘጋጀውን ነው ወደ እናንተ ያመጣ ነው። በእውነት መድኃኔዓለም የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይህን አዘጋጅተው የሰጡንንም ይጠብቅልን። መጽሐፍቶቹን ሁሌም ስለምንነግራችሁ እንዳይሰለቻችሁ ነው። ሆህተ ስብከት ቅጽ 1ንም ቅጽ 2ንም ብትይዙ እጅግ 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 በጣም ትጠቀማላችሁ። ሊቀ ጉባኤ ጌታሁን ደምፀ ያዘጋጁት ነው። መዝገበ ቅዱሳንም በተለያዩ በተመሳሳይ ስም ቅዱስ ጴጥሮስ የተባሉ ቅዱስ ጳውሎስ የተባሉ በተለያየ መልኩ ስማቸው አንድ አይነት ሆኖ ግን ግብራቸው ወይም ደግሞ የሄዱበት የቅድግ የክርስትና ሕይወት ለሁላችንም ትምህርት የሆነ አምላካቸውን አገልግለው የተጠሩ ሁሉ የምናይበት፣ የምንሰማበት፣ የምንማርበት መጽሐፍ ነው። እሱንም እንድትይዙት መዝገበ ቅዱሳንን ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። አምላካችን ይህን ሁሉ እንድናደርግ እንድንሰማ የረዳን የደገፈን ከምንም ነገር በላይ ለሱ መቼስ የሚቀርበው ምስጋና ነውና እናመሰግንበት ዘንድ በፈጠረልን አንደበት ስሙ አሁንም ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።